በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ቤተሰቦች እንደምን ዋላችሁ? ዛሬ ይዤላችሁ የቀረብኩት ብዙ ጊዜ በጥቅስ ሲደጋገም ከአስርቱ ትእዛዛት መካከል የተጠቀሰው አንዱ ትእዛዝ ከኔ በቀር ሌላ አማልክት አታምልክ የሚለው ነው። ታዲያ ዮሐንስ አፈወርቅ ሲነግረን ይህ የተነገረው በእውነት ለማን ነው ብሎ ይጠቅስልናል። ዘፍጥረት ምዕራፍ 20 ቁጥር 3 ከኔ በቀር ሌሎች አማልክትን አታምልክ። አንዳንድ ሰዎች ይህን ትእዛዝ በሚያነቡበት ወይም በሚሰሙበት ጊዜ ይህ ከኔ ጋር ምን ግንኙነት አለው? ይህ ነገር ከሚገባው ለካዲያን፣ ለመናፍቃን ወይንም ከስጋዊ እውቀታቸው የተነሳ አለበለዚያም ከፍልስፍና በመነጨ ሁኔታ ከሃይማኖት ያፈነገጡትን ነው። እኔ ግን በሳምንት ይህን ያ ቀን እጾማለሁ፣ አስራት አወጣለሁ፣ በየሰዓቱ እንጸልያለሁ፣ ከልብ ሆኜ እዘምራለሁ፣ የቤተ ክርስቲያን መርሃ ግብሮችን ያለማቋረጥ እከታተላለሁ። ስለሆነም ይህን ትእዛዝ አይመለከተኝም ይል ይሆናል። ነገር ግን ይህ ትእዛዝ ሁሉን የሚመለከት ነው። ከኔ በቀር ሌሎች አማልክት አይሁንልህ ተብሎ መነገሩ በሰው ልጅ የተጠረቡትን ያለዘቡትን ሰው ያቆማቸውን በባህር ወይም በፀሐይ ወይም በእሳት ወዘተ የተመሰሉትን በተለያዩ ስያሜ የሚታወቁትን ጣዖት ብቻ ማለት አይደለም። በዚህ አንጻር ሰዎች ኃይላቸውን ይመካሉ፣ ጥበባቸውን፣ ውበታቸውን፣ ዝናቸውን ወዘተ ይመካሉ። እንዲህ አይነት ሰዎች በየፊናቸው የየራሳቸው ጣዖትና አማልክት አላቸው ማለት ነው። እንደዚህ ሆነው እየኖሩ ደግሞ እነዚህ ሁሉ በእውነት እግዚአብሔርን እናመልካለን፣ በእርሱ እናምናለን ሲሉ ይደመጣሉ። በእነሱ ግን እውነት የሃይማኖት ፈጽሞ የለም። ታዲያ እግዚአብሔር አምላክ ከኔ በቀር ሌሎች አማልክት አታምልክ ማለቱ ከኔ በቀር ሌላ ምንም አይነት ትምክህት አይኑር፣ ገንዘብን፣ ሀብትን፣ ኃይልን፣ ንብረትን አትመካ ለማለት ስለፈለገ ነው። ታዲያ እስቲ ስንቶቻችን ነን ንብረትን የምናመልክ፣ ሀብታችንን የምናመልክ፣ ውበታችንን የምናመልክ? ዮሐንስ አፈወርቅ ሲነግረን ከኔ በቀር ሌላ አማልክት አይሁንልህ ማለት ከኔ በቀር ሌላ ምንም አይነት ትምክህት አይኑርህ ማለት ነው። ወዳጆች፣ ከእግዚአብሔር በቀር ለኛ ክርስቶች ምንም አይነት ትምክህት የለን። ወስብሐት ለእግዚአብሔር።